ነው እንደዚህ ጨካኝ ያደረገን፣ እንደዚህ አውሬ ያደረገን ማለት ነው? ለራበው ለጠማው አሁን ይሄ ነው የሚገባው? ፈጣሪ ሆይ ፍቅሩን ስጠን፣ አንድነቱን ስጠን። እኔ ምንድን ነው፣ ምን ወረርሽኝ ነው? ቆየ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞነሽ ታደሰ ዩቲዩብ ቻናል ተከታታዮች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁ፣ የረፈደባችሁ ሰላማችሁ ብዝት ትርፍርፍ ይበል ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። በጣም በጣም በሚያሳዝን ቪዲዮ ወደ እናንተ መጥቻለሁ። ዛሬም በድጋሚ ማለት ነው። እንግዲህ ሪያድ በረሃ ላይ አንድ ስደተኛ ምስኪን ውሃ የጠማው፣ የራበው፣ ንፋስ የናፈቀው አሁን በየአረብ ሀገሩ ምን አይነት ሙቀት እንዳለ እናውቀዋለን። እውነት ልብስ ላሰጣ እንኳን ቤት ስወጣ እንዴት እንደሚያደርገኝ ማለት ነው፣ እንዴት እንደሚያደርገኝ እንኳን አይደለም መኖሪያቸውን በዚህ አድርገው ግመል እየጠበቁ ፍየል እየጠበቁ መተዳደሪያቸውን እንደዚያም ሆኖ ደስተኛ ናቸው። ከኋላቸው ብዙ ሰው ያስተዳድራሉ። ቤተሰብ አቅመ ደካማ የሚያስተምሯቸው ወንድምት እንደዚሁም ልጅም ይኖራቸዋልና ፈጣሪ ወቀው። መቼ ሰው ወዶ ስደትን አይመርጥም፣ ወዶ በረሃ ላይ አይቀመጥም። ሰው ሁሉ ግራ ቢገባውን የመጨረሻ ምርጫውን ስደት የሚያደርገውና እነኚህ ወንድሞቻችን እንግዲህ በተለይ እንዴት አድርገው ሳውዲ እንደሚገቡ ሁላችንም እናውቃለን። ስንቱን ወንዝ አቋርጠው እድል ደርሷቸው ነው ሳውዲ ራሱ የሚገቡት። አብዛኞቹ አይገቡም። እና እንደዚህ ያን ሁሉ ሰቆቃ ያን ሁሉ ስቃይ ተሻግረው ደግሞ እዚያም ሲገቡ በራሳቸው ወገን አብዛኞቹ ወንድሞቻችን ሲሰቃዩ የማይችሉትን ድንጋይ ላያቸው ላይ ተከምሮባቸው እጅና እግራቸው ታስረው እየተለበለቡ 30,000 ድርሃም አምጡ፣ 30,000 ሪያል አምጡ፣ ይህን ያህል ብር ካላመጣችሁ አንለቅም። በጣም በቃ ደልቀቅ ብሎ ሀገራቸው ላይ እንደኖሩ አይነት አድርገው በገዛ አንድ ሕፃን ልጅ ነው እኔ እሱ ላይ ደግሞ ያደረጉትን ሳይ እኔ እውነት በቃ እኔ እንጃ። ሰው ግን ምን ሆኗል? ግን ምንድን ነው እንደዚህ ያስጨከነን? ጎበዝ ምንድን ነው? ቆይ ሰው እንደዚህ አውሬ ይሆናል? ሰው ማንም ሰው ወደዚህ ምድር ሲመጣ እኮ እኔ ትግሬ ሆናለሁ፣ እኔ ኦሮሞ ሆናለሁ፣ እኔ አማራ ሆናለሁ ብሎ አልተፈጠረም። ግን እንዲህ ሲፈጠር እንደዚህ ሆነ። እውነት እኔ ራሴ አሁን ስፈጠር እኔ እንደዚህ ነው መሆነው ብዬ መርጫ አይደለም የተፈጠርኩት ማለት ነው። ሰው እንደዚህ የረከሰው የወረደው የተዋረደው ግን ለምንድን ነው? በዚህ ነገር ላይ እንግዲህ እስካሁን ድረስ ብቻ ወደ 8 ልጆች በህይወታቸው ማለፉ ነው ስናወራ ለምን ታወራላችሁ? መርጦ አልቃሽ፣ ዘረኛ፣ እንደዚህ ብዙ ስም በቃ ይወጣልናል። እኔ እንደውም በማየው ልክ አላወራም፣ በምሰማው ልክ አላወራም። እኔ እግዚአብሔር ስልኬን አስቀምጥላችኋለሁ ኑ በውስጥ ማለት ነው እማሳያችሁ በጣም ብዙ ቪዲዮ አለ። እዚህ ጋር ራሱ መምጣት ስለማይችል ነው። በጣም ዘግናኝ ዘግናኝ የሆነ ትናንትና ላይ በረሃ ላይ ሲደረግ የነበረው እንዴት አሰቃይተው እንደገደሏቸው ማለት ነው። እኔ እንጃ እውነት ይሄ ነው ወይ ለኛ ወንድሞች ግን የሚገባቸው? ቆይ ይገባቸዋል ወይ? የፈለገው ነገር ይሁን እንደው ሰው እኮ ትንኝ እንኳን እኮ ሲገደል እኮ ያሳዝናል እኮ እንዴ። ምንድን ነው እንደዚህ ያስጨከነን? ሰው ሀገሩን ለቆ አሁን ይሄ ሰው ዘር አለው ብቻውን የተሰደደ ሰው አሁን ይሄ ተቀጥቅጦ ሊገደል ይገባል? እኔ በጣም ነው ያዘንኩት፣ በጣም ማለት ነው። ይህን ድርጊት ሰው የሆናችሁ ሁሉ ሰብአዊ ሰው ነኝ በቃ የምትሉ በሙሉ ልትቃወሙ ይገባል። አይመለከተኝም፣ አያገባኝም፣ የኔ ቤተሰቦች ደህና ናቸው፣ የኔ ክልል ደህና ነው አትበሉ። ነገ እኮ እናንተ ጋር ምን እንደሚመጣ ምን እንደሚያንኳኳ ፈጣሪ ይወቀው። በእውነት ትናንትና እኮ እነኛ ወንድሞቻችን ማለት ነው አብረው ሲበሉ፣ አብረው ሲጠጡ፣ አብረው ሲዝናኑ ቪዲዮን ከታች ትላንት የለቀቁትን ቪዲዮ እዩ፣ አብረው ሲጨፍሩ ነበረ። ይሄ ሁሉ ነገር ይመጣል ብሎም አላሰቡም። ነገር ግን ሁሉም በልቡ ያለውን ፈጣሪ የወቀው። በድንገት በተነሳ ግጭት ነው እንደዚህ 8 ሰው እንግዲህ ቀላል አይደለም። 8 ስደተኛ ብዙ ነገር ነው የሚሸፍኑት እነኚህ በየቤታቸው ብዙ ቀዳዳ አላቸው። እነኚህ የእነኝህን እልቂት እንደ ተራ ነገር አትዩት። እኔ ጋር ካልመጣ ችግር የለውም አትበይ። አይታወቅም እኮ አንቺ ጋር ሊመጣ ይችላል። ስለዚህ ሁሉም ሰው መቃወም አለበት። ቀስ በቀስ ነው ሁሉም ነገር የሚጋጋለው። ትላንትና ቁጭ ብሎ አንዱ ዘና ፈታ ብሎ ቪዲዮ እየተቀረጸ ምንድን ነው የሚለው? ወሎ ዲቃላ፣ አማራ ቆማጥጤ፣ በጣም ብዙ ጸያፍ ቃል ነው ሲናገር የነበረው። የፈለገ ነገር ቢሆን እንዴ ምንድን እንጃ። እኔ እውነት ራሱ የምናገረው ቃል ራሱ አማርኛው ራሱ ቸገረኝ። ለምን እንደዚህ ሰው እኮ በዚህ መልኩ እኮ ነው ሰው በስሜት ይነሳሳል፣ አላማውን ይረሳል። እስከ የተገዳደሩት እኮ በዚህ ምክንያት እኮ ነው ጎበዝ። ለምንድን ነው ግን እንደዚህ ስሜት ቀስቃሽ የሆኑ ነገር ስድብስ ምን አመጣው? ስደት ላይ ሆነው ሰው ሲናገር ብቻ ለምን ትናገራላችሁ? መርጦ አልቃሽ ለምን ዝም አትሉም? ፍቅርን እንስበክ ትላላችሁ። እኔ ግርም ነው የሚለኝ ሰው እንዴት ነው በዚህ ሁኔታ ላይ ፍቅር የሚሰበከው? አንዱ ገዳይ፣ አንዱ ተገዳይ፣ አንዱ አሳዳጅ፣ አንዱ ተሳዳጅ በሆነበት ዓለም ላይ እነኝም እኮ።
የትላንትልን ልጆች እኮ ምስኪኖች እኮ ፍቅር ይሻለናል፣ አብረን እንብላ፣ አብረን እንጠጣ ባሉበት ነው ድንገት የተከዱት ማለት ነው። እውነት commentator ኦች እኔ አንዳንድ ጊዜ አንጀቴን ያራሱኝ፣ ይበሏቸው፣ እሰይ ደግ አረጓቸው፣ በጨረሷቸው። ሰው ተገዳዩ ጋር እንዴት ይበላል? እንዴት ይጠጣል? ሰው ሁሉ ወዶ አይደለም። አብዛኛው comment እንደዚያ ነው የሚለው፣ በቃ በአጠቃላይ ማለት ነው። ወዶ አይደለም እነኛ commentator ኦች እንደዚህ የሚናገሩት። ግን እኮ በሁሉም ቦታ እኮ ፍቅር ይሻለናል፣ በቃ ጥላቻ እስከ መቼ ድረስ ነው? መገዳደል እስከ መቼ ድረስ ነው? በሚለው ፍቅርን በማድላት ለፍቅር በማለት ነው እስካሁን ድረስ ራሱን እንደዚህ ሀገሪቷ ድቅቅ በቃ አንድ ሰው ተመርጦ ጭፍጭፍ ሲደረግ ዝም የተባለው ፍቅር አገሪቷ ትቆም ኢትዮጵያ ትኖር በማለት ነው። እና እኔ እንደዚህ ማለት አልፈልግም፣ ግን ማየው ነገር በጣም ያሳዝናል። በአማራ ክልል እየተካሄደ ያለው ነገር እንዳለ ሆኖ ስደት ላይ ያሉትን እየመረጡ እንደዚህ በጭፍጭፉ ተገቢ ነው ብዬ አላስብም። ቅድሚያ ለሰውነታችን ለምን አንሰጥም ጎበዝ? ቆይ ለሰው እንዴት ቅድሚያ ሰው ዘሩ እንዴት ይበልጥበታል? ከሰው ዘር ይበልጣል? እረ ሰው ዘር የለውም። እረ ሰው እኛ እኮ አፈር ወደ አፈር እኮ ነው የምንመለሰው። አፈር ነንና ወደ አፈር ተመላሾችን። ፍቅር ይስጠን ፈጣሪ። እኔ እንደዚህ እንደነገርኳችሁ እንደዚህ በመናገር አልፈልግም፣ ግን ሰው ይገደዳል። በቃ እውነት አማራ እኮ አሁን እኮ የተነሳው እኮ ታጥቆ ወዶ እኮ አይደለም፣ ወዶ አይደለም፣ ግን በቃ እስከ ቤቱ ድረስ ሞት ሲመጣበት ተነሳ። በቃ ምን አማራጭ አለው? አገሬን በማለት እኮ ለዘመናት እኮ ተገፍቶ ነበረ። ግን ዝም በቃ አገር ትቀድማለች በማለት ማለት ነው። ግን አሁን ቤቱ ድረስ ቤቱ ድረስ በማንኳኳት በየቤቱ እየተሳበ ሲታረድ በቃ ተነሳ። ለካ አላማ አለው ያልኩት አሁን ነው። ምክንያቱም በስደት እንኳ አትኖርም ሲባል ምን ማለት ነው? ቆይ እንጃ እኔ በጣም ነው ያመመኝ ዛሬ በአጠቃላይ ማለት ነው። በጣም ሰው ለካ ወዶ ተናጋሪ አይሆንም። ለካ ተገዶ ነው ሰው የሚናገረው። በጣም ነው የሚያሳዝነው እግዚአብሔርን። ግን እስከ መቼ እንደዚህ እንደምንኖር እኔ አላውቅም። ፈጣሪ ፍቅሩን ይስጠን። ፍቅርን የመሰለን ነገር የለም። ሁሉም ነገር እኮ ይበቃናል። ግን ፍቅር ስላጣን እንደዚህ ሰው በሰው ላይ ጨከነ። በየ comment ኡም በየትኛውም ቦታ ቢሆን አትሽለጥለጡ። ለእውነት እንቁም። የእውነት እዚች ምድር ላይ ያለችን ኑሮ ኮንትራት ናት። ሁላችንም አፈር ነን፣ ወደ አፈር እንመለሳለን፣ ወደድንም ጠላንም ማለት ነው። እና ቤተሰቦቼ ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በሌላ በአዲስ ነገር እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በጣም ትንሽ በጣም ነው የከፋኝ። Record እንኳን ሳረግ እያቆምኩ ነው record ያረኩት። እውነት ለመነጋገር እናንተ ማስከፋትም አልፈልግም። እኔ በጣም ስሜት ውስጥ ስለሆንኩ ማለት ነው። እና አስከፍቻችሁም ከሆነ እንግዲህ በንግግር ያላውቅም ይቅርታ አድርጉ ሌላችሁ ወዳለሁ። በያላችሁበት ሰላማችሁ ይብዛ። እውነት ሰላምን ፍቅርን ይስጠን። ከምንም በላይ ፍቅር ነው ለካ የሚበልጠው። ፍቅር ከሌለ ሁሉ ነገር ዜሮ ነው። የሀገራችንን ትንሣኤ ያሳየን። ቻው።